ራስህም ልትርቅ ትችላለህ። ያንን ያመጣው ምንድን ነው? መሰላቸቱ ነው። لذلك جاء في الأثر عن معاوية بن حيدة رضي الله عنه عن رسول الله صلى الله عليه وسلم أنه قال: زر غبا تزدد حبا፣ አልፈህ አልፈህ ዘይር ፍቅር ይጨምራል። رواه الحاكم في تاريخ نيسابور ይላል። መኽረጁ አልታወቀም። المهم ምንድን ነው፣ ማርም ይሰለቻል ይባላል። ይኸው የሚጣፍጠው ነገር ማንኛውም ነገር ከልኩ ካለፈ ضار ይሆናል። አሁን ይኸው ቅቤ አታብዙ፣ ማር አታብዙ ይባል የለ ለጤንነት እንኳን ለምንድን ነው? ሰውነታችን ከሚፈልገው በላይ ሲከማች ጉዳት ስለሚያስከትል ነው። በሑዱዱ ነው። لذلك ነቢዩ ስ ሰለም ምን አሉ? بحسب ابن آدم لقيمات يقمن صلبه አሉ። ጀርባውን ቀጥ የሚያደርጉለት ጉርሻዎች ይበቃሉ። فإن كان لا بد فثلث لطعامه وثلث لشرابه وثلث لنفسه። ማይቀር ከሆነ ደግሞ አንድ ሶስተኛ ለትንፋሽ፣ አንድ ሶስተኛ ለምግብ፣ አንድ ሶስተኛ ለውሃ። ثلث البطن ባይሆን فارغ መሆን አለበት፣ አየር የሚመላለስበት ቦታ ይኑር ነው። እንዲህ ካሉ በምግብ ላይ ሰውነታችን የቆመው በሱ ላይ ሆኖ እያለ ይሄ እኹዋውም የሚጠበቅበት ነገር ያስፈልገዋል። የሚያሰላች ነገር እንዳይፈጠር እንዲህ አርግ እያሉ ነው። ናም።
خذ بحد السيف واترك غمده واعتبر فضل الفتى دون الحلل حلل.
خذ بحد السيف የሰይፍህን ስለቱን ያዘው፣ واترك غمده ሽፋኑን ተወ። ሽፋኑ አይዋጋም፣ ለማስቀመጥ ነው ሽፋን ውስጥ የምናስገባው። ይሄ ምን ማለት ነው? ጠላት ካለ ደግሞ ጠላትን የምትመክትበት መሳሪያ ያስፈልጋል። ሰይፍ አዘጋጅ ማለት ነው። فالفائدة المطلوبة إنما تحصل بحد السيف دون الغمد። ሽፋኑ ውስጥ ያለው ጥቅም ያን ያህል ነው። واعتبر فضل الفتى የጎበዝን ሰው ፈድል ግምት ውስጥ አስገባ። دون الحلل ከጌጡ ውጭ። ጌጡ አይደለም ሰውየውን ጎበዝ የሚያደርገው። ጥሩ ልብስ ስለለበሰ ጀግና አይሆንም። ጥሩ ልብስ ስለለበሰ ወይም ደግሞ የዑለማ ሀይአ ስላደረገ ዓሊም አይሆንም። ውስጡን ሳያስተካክል ገጽታውን ቢያሳምር ማዕና አለው እንዴ? አዎ፣ ሼክ ዙበይር ረሕመቱላሂ ዐለይህ የሚያወሯት ቀልድ የምትመስል ቁም ነገር ነበረች። አንድ ሼክ ጋራ የሆነ ሀገር ሄድኩ አሉ። የዛ ሀገር ሰው ይጠመጥማል። እሳቸው ደረሳ ናቸው። ሼክየውን ተከትለው ነው የሄዱት።